ነዋሪዎቹ አስፋልት እንዲሰራላቸው የጠየቁት መንገድ በፕላን ላይ ቢኖርም የውስጥ ለውስጥ መንገድ በመሆኑ በኮብልስቶን የሚሰራ ስለመሆኑ የአዲስ አበባ መንገዶች ባለስልጣን የደቡብ አዲስ አበባ መንገድ ሀብት ጠቁሟል። መንገዱ ቢሮ ባቀደው የ6 ዓመት እቅድ ውስጥም በአስፋልትነት ያልተካተተ ስለመሆኑ ተነግሯል።
ሰዎች የሚኖሩባት መንገድ የ local መንገድ ናት፣ የውስጥ ለውስጥ መንገድ ናት። እሷ መንገድ አለች ፕላኑ ላይ፣ የውስጥ ለውስጥ መንገድ ናት። ስለዚህ እስካሁን ድረስ በምን አቆይተናታል? በ gravel ጠጠር መንገድ ናት። በቀጣይ ደግሞ ምን አቅደናል? ኮብል መንገድ። አሁን ያለውን ችግር ልንፈታ የምንችለው በጠጠር መንገድ መጠገንና ኮብል ነው provide ማድረግ የምንችለው። ምክንያቱም የ local መንገድ ትልቅ የ master plan መንገድ አለ። ለዚህ መንገድ parallel ማለት ነው። በ6 ዓመት እቅድ ውስጥ የተካተተ ትልቅ የአስፋልት መንገድ አለ። ምናልባት ከዚህ ጋር ይኸው አይተሽ ከሆነ ይሄ መንገድ ከዚህ ጋር ትይዩ ነው፣ ብዙ በቤቶች ላይ ነው የሚያልፈው። ይሄን መንገድ ነው አሁን እነሱ፣ አዎ፣ እሱን ነው አሁን እነሱ በቃ ይሄ የዋናው መንገድ ነው አሁን የሚሰራው ይሄኛው መንገድ፣ እነሱ ይሄኛው መንገድ የአስፋልት ነው እቅዱ ነው የሚሉት ማለት ነው። አሁን ባለው በ6 ዓመት እቅድ ውስጥ ራሱ የለም፣ በአስፋልት ለመስራት እቅድ ውስጥ የለም።
በአካባቢው የሚታዩት ቱቦዎች የፍሳሽ ማስወገጃውን ሊሰሩ የገቡ የፕሮጀክቱ ባለቤቶች ስራውን አቋርጠው በመውጣታቸው የታዩ መሆናቸውን የተናገሩት ኢንጂነር ህይወት የኮብልስቶን መንገዱ ሲሰራ የፍሳሽ ማስወገጃውም አብሮ የመስራት ስራ በቅርቡ ይከናወናል ብለዋል።
በ phase ተሰራ፣ እሱ ሳይጠናቀቅ ወጡ ማለት ነው። የፕሮጀክት ሰዎች ከዛ site ላይ ወጡ። ሲወጡ የተራረፉ pipe ኦች ነበሩ። የማንሳት ነበረብን፣ አላነሳንም። አንስተን ወደ ሌላ ቦታ እንዳልሽው የመንግስት ሀብት ስለሆነ ይሄ ክፍተት አለ። ኮብል ሲሰራ አብሮ የፍሳሽ መስመር ይሰራል። እነዚህ structure ኦች የሚሰሩት ቢሰሩም ለዝናብ ጎርፍ ነው። አሁን ግን አይተሽዋል አይደል? መንደሩ በጋ ነው፣ ዝናብ የለም፣ ፍሳሽ ግን አለ። ከየት ነው የሚወጣው? ከእያንዳንዱ ህብረተሰብ ነው። እሱንም የአካባቢው ህብረተሰብ የጤና ቢሮ ተባብሮ መቆም አለበት። አጭርም ስለሆነች መንገዷ ችግር የለም። አሁን ማህበራቶቹ ከመጡልን በራስ ኃይልም የምናሰራው drainage አለ። Already ስራ ትእዛዝ ሰጥተናል። በአጭር ጊዜ ገብተው ስራ ይጀምሩልናል ብለን እንጠብቃለን። ከክረምት በፊት ጥያቄያቸው ምላሽ ያገኛል ብለን እናስባለን። በዚች መንገድ ላይ ያለው
ቢሮአችሁ ለምን በክረምት ወደ ስራ ይገባል ተብለው ለተጠየቁት ጥያቄ ኢንጂነር ህይወት ተከታዩም ብለዋል።
ችግር ለመቅረፍ ነው እኛ የምንገባው ክረምት ላይ እንጂ እቅድ ይዘን የምንሰራው በአመቱ ከጥቅምት እስከ ግንቦት ነው። በጎርፍ ሊጥለቀለቁ ከሆነ የአካባቢ ነዋሪዎች ሄደን የግድ ማስተንፈስ አለብን። መንገዱ ምንም አላሳልፍም የሚል ከሆነ አንዳንድ ጉድጓዶችን መዝጋት አለብን። እንደዚህ እንደዚህ አይነት ስራዎችን ለመስራት የግድ እንገባለን እንጂ የስራ ወቅታችን በክረምት አይደለም።